ወይኔ ጉዴ፣ ወይኔ ጉዴ! ጦርነቱ እንደቀጠለ ይገኛል። ሰበር ዜና። ሰላም ጤና ይስጥልን። እንደምን አላችሁ? በመላው ዓለም ያላችሁ ቅመሞችዬ ሰላም ናችሁ? እንግዲህ እናንተ ስታርፍ እናንተ አትረፉ፣ እናንተ ካረፋችሁ እኛ ሰላም የለንም ያሉት ጥንዶች እንግዲህ አብርሽ ለብቻው እዛ ጋር አብዷል፣ ጨልሏል። በፍቅርዬ እየዘፈነ ነው ለፍቅርዬ። ሩታ ደግሞ እዚህ ጋር ወደ ካናዳ የሚወስዳትን ሰው ነጭ በነጭ ይዛው መታለች ማለት ነው። ቤተሰቦች እንግዲህ ምን እንላለን? እንግዲህ ምን እንላለን? በሰላም ግቢ ነው፣ በሰላም ግቢ። ሌላ ምንም ነገር የሚባል ነገር የለም። አቤት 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 አቤት! ስንተኛ ሰው ነው guys? ፋንዲሻዎች እስቲ ጠቁሙኝ። ስንተኛ ሰው ነው ይሄ ሰውዬ? አረ ወይኔ ዘንድሮ ወይኔ! አጾሙ አታጾሙ እናንተ ሰዎችማ በቃ አይ ጌታዬ ሆይ እንደው ዘንድሮስ እንደው በቃ እኛ ተባልተን ማለቃችን ነው። ዛሬ ቤተሰቦቿ ራሱ ሳይቀር ማለት ነው የጻፉት comment እኔ በሳቅ ነው የገደለኝ ማለት ነው። እንኳን አይደለም ፋንዲሻዎችና ሌላ ተቃራኒ ፓርቲ ቀርቶ ቤተሰቦቿ ራሱ በጣም ታዝበዋት ምን ጉድ ነው ምን ጉድ ነሽ ያሏት በስተዋል። መጀመሪያም እኮ አውቀናል እኛ እንደቆረጥሽ ለማስመሰል ያክል እንደዋል አደለ ሰው እንዲህ አላት አላላት እንዳትባል ነው እንጂ ካናዳ እንደዚህ ቀልድ ነው እንዴ? ለካ በአብርሽ ላይ process ኧን ጀምራ ይኸውላችሁ። እኔ እንግዲህ ልንገራችሁና ሀሜታችንን በትኩስ ቡና እንጀምርና guys like፣ share፣ subscribe እያረጋችሁ okay፣ like፣ share፣ subscribe እያረጋችሁ የረሳሁት ማለት ነው። እና እንግዲህ ከሀሜታችን ስንጀምርላችሁ እሷ ከበፊቱም ይሄን process የጀመረችው በዚህ ሸበላ ነው። ይሄ ሰውዬ እንግዲህ እንደደረሰ መረጃ ከሆነ ከካናዳ የመጣው እሷን ሊወስድ ነው እላችኋለሁ። ማለቴ ከዱባይ ይቅርታ፣ ከዱባይ የመጥ የሄደው እሷን ሊወስድ ነው። ደግሞ ያው የሚሰራው ልብስ ሽፉ ምናምን ማከፋፈያ ነው እና እላችኋለሁ። እንደሰማሁትም ከሆነ ሰርጋቸው ለየት ያለ የሚያደርገው ነገር የዘንድሮ እንግዲህ እነሱ ነው የሚጀምረው፣ ጋብቻቸው የሚጀምረው በሽፉን ልብስ እንደሆነ ተነግሮኛል ማለት ነው። ሰበር የውስጥ መረጃ ማለት ነው። እኛም ከዚህ በኋላ ወጪ ቆጣቢ የሆነውን የሰርግ ልብስ ሽፉን በማድረግ ራሳችንን እንሞሽር እያልኩኝ በዚህ አጋጣሚ አስተዋውቃለሁ ማለት ነው guys። በነገራችን ላይ እግዚአብሔር ከፈቀደ ወደፊት እንግዲህ ንግድ ልጀምር ነው ዱባይ ማለት ነው። እና ሩታዬም ስለምትመጣ ታግዘኛለች ብዬ አስባለሁኝ። አንዳንድ ነገር ያው ደግ አይደለች ደግም አይደለች እንደው እህቷን ራሱ ቻናሏን ያው 100,000 ልታስገባዋል እንዴ share share እያደረገኝ እና እኔንም ያው እንደዛው እንድታግዘኝ ብዬ ሽፉን ከነሱ ጋር ለመረከብ ወስኛለሁ ማለት ነው ቤተሰቦች እና እላችኋለሁ። ይሄ ልጅ እንግዲህ ከካናዳ ማለቴ ከዱባይ የሄደው አሁን በቅርብ ነው። ማለቴ ከካናዳ የሄደው እሺ፣ እናንተ ዱባይ እና ካናዳ እየተምታታብኝ የድሃ ነገር ያው ዱባይ ስለሆንኩ በቃ ዱባይ ዱባይ ነው አፌ ላይ የሚመጣልኝ እንደው ምን ላድርገው እላችኋለሁ። እና ሲሄድ አሁን በዚህ ሰሞን ነው የሄደው። እንግዲህ ሰሞኑን process ኧን ጨርሶላት ነበረ። Weekend ቀጣይ ሳምንት ብላ ነበረ። እንግዲህ እሱ እንደመጣ አልሰማንም ነበር። ዛሬ እንግዲህ ሰበር ዜናውን ምሽት አመሻሽ ላይ እንደምታቀርብልን ተናግራለች ማለት ነው። ቀሪውን ደግሞ ያው እሷ ቤት እናያለን እንደፈረደብን። እኔ ያው ስለማያስችል ለእናንተ እንደው በጥቂቱ ትንሽ ነገር ልበላችሁ ለምንድን ነው እንደዚህም ሆነ ብዬ ነው ማለት ነው። ሌላው ደግሞ እንግዲህ አብርሽ አይኗን እያየሁኝ እያለ ምንድን ነው የሚባል ዘፈን ዘፍኗል። መጨለሉ ነው እና ፍቅርዬ የኔ ልዕልት ቆራጥ እንደሆንሽ እናውቃለን። ይቅር በይው፣ ይቅርታ አድርጊለት እና እባክሽን እንደ ድሯችሁ ሆኖ ስልክ አንሺለት፣ ዝም አትበይው። በቃ ያው አብርሽ አማላጅ እኛን ልኮን ነው ምን ይደረግ እንግዲህ። እና ያው ልጃችን ደግሞ የእኛን ነገር ትሰሚያለሽ። በጣም በቃ ተጸጽቷል። አሁን እሱ ይቅርታ እየጠየቀች ስለሆነ ይቅርታ አድርጊለት። አንቺ አትሄጂም፣ እሱ ይመጣል ቤት ድረስ መጥቶ ይቅርታ ጠይቆ ስጦታ ሰጥቶሽ መታረቅ አለባችሁ። Okay حبيبتي፣ እንደዛ የሚባል ነገር የለም በፍጹም ማለት ነው እና አብርሽ እንደዚህ ሲሆን ማየት አንፈልግም። እንዴ አበጋዝ፣ ኦ ይቅርታ አበጋዝ፣ ለካ ከሩታ ጋር ስትሆን ነው አበጋዝ። እኔ ተሳስቼ ነው ይቅር በሉኝ። እንዴ አንዳንዴ የምታታባችሁ የለ እንደዛ ሆኖብኝ ነው እንጂ እኔ የምን አበጋዝ ነው? አብርሽ ነው፣ አብርሽ ነው። እንዴ አብርሽ ልጃችን ማለት ነው አማቻችን እና አላችኋለሁ። እንግዲህ እሱ ዛሬ ላይ በጣም ተሰምቶታል አብርሽ ማለት ነው። ብዙዎቻችሁ ሩታዬ ሸበላ ይዛ መታለች ገለመሌ ገለመሌ ትሉታላችሁ። እንደ አይናችሁ ሀያይም እንዴ ወይ ስለ ዩቱብ ስለ ቲክቶክ አናቅም በሉን እንዴ። Mention ያደረገውን ስም ማየት አቃታችሁ እንዴ? አረ ወይኔ ጉዴ! እንዴ እንዴት እየሄዳችሁ ወዴት እየሆናችሁ ነው guys? እንዴ mention ኑ እኮ ፍቅር Official ነው የሚለው እንዴ ነው። ፍቅርና አብርሽ ማን ነው? ፍቅርና ሩታ የሚባል ስም ተምታታባችሁ። ለነገሩ እኮ እናንተ በጎቹ እኮ ዞሮባችኋል። ስምና spelling ራሱ መለየት እኮ ካቃታችሁ ከተምታታባችሁ ቆይታችኋል። ለዛ ነው እንደዚህ የምትሆኑት ልጆች፣ ያልፈርድባችሁም። ለማንኛውም ይኸውላችሁ የማታውቁም ከሆነ እኔ ልንገራችሁ። ከታች ሂዱና mention የተደረገውን ስም ማለት ነው ጠቅ ስታደርጉት ማን ቤት ይወስዳችኋል? ፍቅርዬ ቤት።
ፍቅሬ Official የሚለው የፍቅርዬ ነው፣ የተዘፈነው ለፍቅርዬ ነው ማለት ነው። ይሄ ዘፈን ገባችሁ? አብርሽዬ ለሩት አይደለም የዘፈነው። አታለቃቅሱ፣ አታላዝኑ። በቃ እሷ ያው ምርጫዋን መርጣለች። የዱባይ ሸበላ ነው የምፈልገው አለች፣ ሄደች። ጥርግ በይ እንኳን አንቺ ተሳስሚ ይሄዳል ማለት ያው የካናዳው ይቅርታ፣ የካናዳውን ሰውዬ ነው እሷ መርጣለች። እና ካናዳ ከሰሞኑ ሊወስዳት ስለሆነ በቃ አብርሽ ደግሞ እንግዲህ ከኢትዮጵያ መዝለል አትችልም ተብሏል። እኔ ስሰማ ባይገርማችሁ ማለት ነው ከኢትዮጵያ መውጣት አትችልም አንተ ተብሏል አሉ። እና ስለዚህ አያዋጣኝም ይሄ ብላ ነው እኮ የከዳችው ሩታ፣ ገባችሁ? ለዛ ነው። ለማንኛውም ማለት ነው ቤተሰቦች እስከ ምሽት እንዲያው እንደው ምን አለበት እናንተ ፋንዲሻዎች እስከ ምሽት ይሄን ቪዲዮ share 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 አድርጋችሁ እኔንም 10,000 አስገብታችሁ surprise ብታደርጉኝ እንደ አይከፈልበትም እኮ፣ እንደው ምን ችግር አለው? ቁጭ አለ እኮ እናንተ እንደ 3,000 እንኳን ሰው መምራት ያቅተዋል እንዴ? ተዉ ተዉ እንጂ ተዉ፣ እየተከባበርን እየተሳሰብን እንጂ ወገን እንዴ አንዳንዴ እንተሳሰብ እንጂ። ላለው ይጨመርለታል አትሁኑ። የፍቅርዬ ሁለት ወንድሞች አሉ። እኔ ያለሁኝ እስኪ subscribe እያደረጋችሁ 10,000 አድርጉን። ቦንቱ አለች፣ ቦንቱ ልትገባ ነው፣ ትንሽ ነው የቀራት። ሌላ ደግሞ ማነች የፍቅርዬ ጠበቃ ማነች? ሜሪ አለች። ብዙ ሜሪ ስላችሁ እች ዱቦ አይደለችም፣ ሮቶ አይደለችም። ሌላ ሜሪ የምትባል ልጅ አለች። Subscribe አድርጉን። ምንድን ነው ስስት እንዴ? አትሰስቱ። ይሄ እኮ ምንም ቀላል ነገር እኮ ነው። ጠቅ አድርጋችሁ ደውሏን ነክቶ መውጣት ብቻ እኮ ነው በቃ። ያው እኛም አንድ ቀን እንደዚሁ የሚያዝግ ባልና ሚስት ሆነን ስንመጣ እንድታዩ ብዬ ነው፣ እንዳይቀርባችሁ ብዬ ነው። እናንተ ፊልም ትወዱ የለ እኔ ለዛ ብዬ ነው እንጂ እናንተ መጉዳት ፈልጌ ምናምን አይደለም guys። እና ደግሞ የሩታን ነገር ያው መጀመሪያ ቀድሞ እኔ ጋር ሪፖርት ስለሚመጣ ሪፖርቱን ዋና ዋናውን ዜና እኔ ጋር ሰምታችሁ ከዛ ዋናው አጫጭሩ እኔ ጋር ሰምታችሁ ዋና ዋናውን ደግሞ እሷ ቤት ሄዳችሁ እንድሰሙ ብዬ ነው። እኔ ለእናንተ እኮ ማልሆነው ነገር የለም። እኔ ደግሞ እናንተ እዚህ ጋር ለእናንተ ወሬ ለማምጣት ስል ተፍ ተፍ ስል እናንተ ወደዛ ወደዚህ የምትሉ ከሆነ ደግሞ እኔማ አቆማለሁኝ። ሰበር ዜና ምን ችግር አለው ታዲያ? የሚነግራችሁ ስታጡ የዛኔ እየመጣችሁ subscribe ታደርጋላችሁ በግዳችሁ ማለት ነው። ግን እንዴት አያችኋቸው? አይ እኔማ እንደው ዛሬ አላለ ነገሩ ሊመሽ ነው። ዛሬ ረመዳን ነው እናቴ፣ ረመዳን የጾም ቀን ነው። ማንም አይሰማሽ። 7 ሰዓት እንዳለቂ ከለቀቅሽ ወደ 9 ሰዓት ምናምን በልተው ጠጥተው እቃቸውን ቅመሞች እያጥበው ጥግረራቸውን ሲጨርሱ እንዲያውልሽ 7 ሰዓት ማነው 9 ሰዓት ልቀቂ። እሺ ለማንኛውም ቤተሰብ እንግዲህ ጸበል ተቀመሱልኝ ይችን ለጊዜው ብዬ ነው። በኋላ ደግሞ በሰፊው እንገናኛለን። ወዳችኋለሁ። መልካም ጊዜ። ቻው ቻው።